በአዲስ አበባ በሁለተኛው ምዕራፍ የኮሪደር ልማት አካል በሆነው የቂርቆስ ክፍለ ከተማ ወረዳ 8 በልማት ተነሺ ለሆኑ ነዋሪዎች ምትክ የመኖሪያ ቤት ለመስጠት የዕጣ ማውጣት ስነ ስርዓት ተካሂዷል። በአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ የልማት ተነሺዎች ክትትልና ምትክ ቤት አቅርቦት ዳይሬክተር አቶ መኮንን ቶላ በዚህ ሁለተኛ ዙር የዕጣ ማውጣት መርሃ ግብር 96 ለሚሆኑ በልማት ተነሺ ለሆኑ የከተማዋ ነዋሪዎች በፍትሐዊ መንገድ ቤቶች መተላለፋቸውን ተናግረዋል።
96 ያህል ልማት ተነሺዎች እጣ በግልጽ እጣ እንዲያወጡና ለልማትም ደግሞ ተጠቃሚ እንዲሆኑ እኛ እንደ ቤቶች ልማትና አስተዳደር ቢሮ ከወረዳና ከክፍለ ከተማ ጋር ተቀናጅተን እጣ እንዲያወጡ እዚህ ማለት ነው። በተለይ በአሁኑ ዙር በሁለተኛ ዙር የተሰራ ስራው ከማንኛውም ንክኪ ከፍተኛ አመራሮች የተሳተፉበት እስከታች የተካሄደበት እና በውክልና ደግሞ የሚመጡ አንደኛ ሙሉ ውክልና ይዘው ያው የውክልና ሰነድ ይዛቸው መጥቶ የሚስተናገዱበት መሆኑ ነው።
ኃላፊው አክለውም አሁን ላይ ለልማት ተነሺዎች በከተማ አስተዳደሩ በኩል እየተሰጡ ያሉ ቤቶች ነዋሪዎቹ ከዚህ በፊት ከሚኖሩባቸው ቤቶች የተሻሉና ለኑሮ ምቹ መሆናቸውን ተናግረዋል።
ቤቶች ልማትና አስተዳደር ቢሮ ለልማት ተነሺዎች ደግሞ ለህብረተሰቡ ምቹ የሆነና ለመኖሪያ ቤት ምቹ የሆነ ቤቶች አዘጋጅቶ ህብረተሰባችን እንዲኖርበት የተስተካከለ መሆኑ ነው።
አዲስ ሚዲያ ኔትወርክ ያነጋገራቸው በልማት ተነሺ የሆኑ የከተማዋ ነዋሪዎች ከዚህ በፊት ይኖሩበት የነበረው ቤት ለኑሮ ምቹ አለመሆኑን ገልጸው ከተማ አስተዳደሩ ላመቻቸላቸው ምትክ ቤት ምስጋና አቅርበዋል።
ቤት በአሁኑ ሰዓት ቤቱ እየቆሸሸ ላይ በላይ ላይ እየተኛን እየተኙ ቤቱ እየጠበበ በጣም እንትን ነው። አሁን ትልቅ ትልቅ ስራ የተሰራ ነው ያለው። ህብረተሰቡ በጣም ደስ እያለው ነው ያለው። ህብረተሰቡ በጣም አድርጎ እያመሰገነ ነው ያለው።
ከጭቃ ቤት ተነስቶ ኮንዶሚኒየም ቤት የጸዳ ቤት የመኖር ፍላጎቱን የፈታበት ጊዜ ነው። ወቅቱ ወቅታዊና አስፈላጊ ሰዓት ላይ ነው ይሄ ችግር የተፈታበት። ይሄ ተጠናክሮ መቀጠል አለበት።
እኔ አሁን ባለ አንድ መኝታ ነው የደረሰኝ። እንደገና ሁለተኛ ፎቅ ነው የደረሰኝ። እኔ ደስተኛ ነኝ። እኔም ከመጀመሪያውም ጀምሮ ደስ ነው ያለኝ። አንድ ነገር ሳላደርግ ሳልለጥፍ መንግስት እንደዚህ ሰርቶ ሲሰጠኝ ምንም ነገር ሳላደርግ ደስ ነው ያለኝ በቃ።
ነዋሪዎቹ ምትክ ቤቶች በተሰጣቸው አካባቢዎች ትምህርት ቤቶችና መሰል አገልግሎቶች እንዲመቻችላቸውም ጠይቀዋል።